ሁላችንም የምንጠቀም አላህ ያድርገን። ካለብን ገፍላ፣ ካለብን ዝንጋቴና የአኼራ ርቀት ወደ አኼራ የምንቃረብበት የሆነ ልዩ አጋጣሚ አላህ ያድርገን። ኢንሻአላህ የዛሬው በርናመጃችን ወይም ፕሮግራማችን ከዚህ ሰዓት ጀምሮ የሚጀምር ይሆናል። የተለያዩ ፕሮግራሞች በውስጡ ይዟል የዛሬው ፕሮግራም። ኢንሻአላህ የመጀመሪያው ፕሮግራም የመክፈቻ ቁርአን ይሆናል። ከዛ በማስከተል ኡስታዝ ሼክ ኢብራሂም ከሎጊያ እዚህ ድረስ መጥተው እኛን ለማስታወስ፣ ቀልባችንን ለማርጠብ፣ የአላህ ስብሓነሁ ወተዓላ መልእክት ለእኛ ለማድረስ፣ ከተኛንበት ለማንቃት እዚህ መካከላችን ይገኛሉ። የእሳቸውን ዲስኩር ኢንሻአላህ በተረጋጋና አላህን በፈራ ልቦና ኢንሻአላህ የምንከታተልበት የሆነ መድረክ ይኖረናል ሁለተኛው ላይ። አሁን ግን ወደ መጀመሪያው ፕሮግራም ስወስዳችሁ የመክፈቻ ቁርአን የሚያነብልን ወንድማችን ስሩር ይሆናል። ወደ መድረክ ኢንሻአላህ ኸይር ጀዛውን አላህ ይክፈለው። ወደ መድረክ እንጋብዘዋለን። ፈለየተፈደል መሽኩራ ወመእጁራ።
أعوذ بالله من الشيطان الرجيم. فتعالى الله الملك الحق، ولا تعجل بالقرآن من قبل أن يقضى إليك وحيه، وقل رب زدني علما. ولقد عهدنا إلى آدم من قبل فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة. وعصى آدم ربه فغوى. ثم اجتباه ربه فتاب عليه وهدى. قال اهبطا منها جميعا بعضكم لبعض عدو، فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى. ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ወንድም ስሩር ኸይር ጀዛውን አላህ ይክፈለው። ኢንሻአላህ በሚያምር አንደበቱ የሚያምር የሆነን አንቀጾች አንብቦልናል። አላህ ለሚሆን ድረስ።
አድርጎ ከዚህ በላይ አላህ እንዲጠቀም ያድርገው ኢንሻአላህ። ወደሚቀጥለው ፕሮግራማችን ቀጥታ ሳሳልፋችሁ የተዝኪራ ፕሮግራም ይሆናል። ሌላኛውም በጉጉት ሲጠበቅ የነበረው ኡስታዛችን ሼክ አሊ አብደላ መጥቷል። የአፋርኛ የተዝኪራ ፕሮግራምም ኢንሻአላህ ይኖረናል ማለት ነው። ሁላችንም እንግዲህ ውስጣችንን እንደምናዳምጠውና ውስጣችን የሚነግረን ባዶነት ነው እየተሰማን ያለው። የአላህ ስብሓነሁ ወተዓላ ቃል፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር ከሰማን ምናልባት ራቅ ያለ ጊዜ ሊሆን ይችላልና ከተኛንበት ሊያነቃን የሚችል የሆነ ፕሮግራም ስለሆነ ውጭ ላይ ያለን ሰዎች በተለይ ረመዳን እየመጣ ነው። ወደ አላህ መቃረብ አለብን። ወደ ዲን አልኢስላም መቅረብ መቻል አለብን። ረመዳን ላይ ዘንግተን እንዳንገባ አሁን መንቃት ስላለብን ኢንሻአላህ ይሄንን እድል ልትጠቀሙበት ይገባል። ውጭ ላይ ያላችሁ ወንድም አባቶቻችን እዚህ ፕሮግራም ላይ ብትሳተፉ ኢንሻአላህ በጣም ለየት ያለ የሆነ የመነቃቃት ስሜት ልታገኙ ትችላላችሁ። ይሄን ፕሮግራም አላህ ምክንያት አድርጎ ከተኛንበት እንድንነቃ፣ ወደ አኼራ እንድናስብ፣ አኼራን እንድናስታውስ ሊያደርገን የሚችል ልዩ አጋጣሚ ሊሆን ስለሚችል ይሄን አጋጣሚ አደራ እንጠቀምበት እያልኩኝ ወደ ፕሮግራሙ ወስዳችኋለሁ ኢንሻአላህ።